ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? አለን አለን፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣው ቪዲዮ ሂሳብ ነው። I hope ትወዱታላችሁ ብዬ አስባለሁ። በተለይ ጀማሪዎቹ አራት digit ኦች ላይ ቁጥሮችን መቀነስ ነው ማሳያችሁ። ስለዚህ ከዚህ በኋላ በእንግሊዝኛም በአማርኛም ሂሳብን እየቀላቀልኩኝ ልሰራላችሁ ወስኛለሁ ማለት ነው። በዚህ ስራልን ያላችሁ ስላላችሁ ለቻናሉ አዲስ የሆናችሁ ፊደል ዩቲዩብ channel ን subscribe አድርጉ። ነባር የሆናችሁ ቪዲዮ like አድርጉ። ተው ተው ግን like አድርጉ። በመቀጠል ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቱን አድርጉት፣ ተጫኑ ማለት ነው። እንግዲህ እስቲ ይህንን ቀጥታ ወደ ቪዲዮ ይዣችሁ ስሄድ ይህን ቁጥር እንዴት ነው የምትቀንሱት የሚለውን እናያለን። 1000 ሲቀነስ 99 ሰው በቃል መልሱን ሊሰራው ይችላል። ነገር ግን ከቃል ውጭ እንዴት ሆኖ ሊቀነስ ይችላል? ምክንያቱም 9 አለ፣ 0 አለ። ስለዚህ ይሄ ቁጥር ሲሰራ ወደ አሰራሩ ስንሄድ ይሄ ቁጥር ሲሰራ ምንድን ነው የሚሆነው? 1000 እናረግና ሲቀነስ እዚህ ጋር እናረግና 99ን እዚህ ጋር ነው የምናደርገው ማለት ነው። 99 እዚህ ጋር ይሆናል። ስለዚህ ይሄንን እንዴት እንቀንሳለን? ተከተሉኝ። አሁን ቁልቁል ስንቀንስ ከ0 9 መቀነስ አይቻልም። ስለዚህ እዚህ ጋርም ከ0 9 መቀነስ አይቻልም። የምናደርገው ምንድን ነው? ይበደራል ማለት ነው። አበድሮ መቀነስ ይሆናል ማለት ነው። ስለዚህ ሲበደር ምን ይሆናል? ይሄ ለ10 ወደዚህ ያበድርና ይህንን 10 ያደርገዋል። ይሄ ይጠፋል ማለት ነው፣ 0 ይሆናል። ከዛ ይሄ 10 ደግሞ ለዚህ ይሰጥና ይሄ 9 ይሆናል ማለት ነው። 9 ይሆናል። ይሄ 10 ደግሞ አንድ ለዚህ ያበድረውና ይሄን 10 ያደርገዋል። ይሄኛው ራሱ 9 ይሆናል ማለት ነው። ስለዚህ ከዚህ 10 ስንቀንስ 9 1 ይሆናል። ይሄው ማለት ነው። ከ10 9 1፣ ይሄ ደግሞ 9 ሆኗል ማለት ነው። ከ9 9 0፣ ከ9 9 0 ይሆናል። ከዚያ ይችኛዋ 9 ትወርዳለች። ስለዚህ መልሱ 901 ነው። ስናመሳክረው ሲመሳከር 901 ሲደመር 99 እኩል ነው 1000። ይሄኛውን ስንደምረው 1000 ይመጣል። 1000 እኩል ነው 1000 ይመጣል ማለት ነው። ስለዚህ በዚህ መልኩ አበድሮ መቀነስን መስራት እንችላለን ማለት ነው። እስቲ B ላይ አንድ ጥያቄ ልስራላችሁ። ሌላ ጥያቄ ማይቻሉ ማበደር በጣም የሚከብዱ ጥያቄዎች አሉ። ለምሳሌ ለለማጆች አበድሮ መቀነስ እንዴት አይነት ፈተና እንደሆነ ብዙ ጊዜ ግራ ሲጋቡ ስለማይ ነው። Example 8 8 8 7 ላይ ሲቀነስ 9 9 9፣ ከዛ ይህን ስንሰራው 8887 ሲቀነስ ሲቀነስ 999። ይህም በአበድሮ መቀነስ ሲሰራ ትንሽ አስቸጋሪ ስለሚሆን እዚህ ጋር እያበደርን ነው የምንቀንስ። ምክንያቱም የላይኛው ቁጥር ትንሽ ነው፣ የታችኛው ቁጥር ትልቅ ነው። ቀጥታ መቀነስ አንችልም። ስለዚህ ስለማንችል ምን ቴክኒክ እንጠቀማለን? ማበደር። ለምሳሌ ከ7 ላይ 9 አይቻልም። ስለዚህ ስለማይቻል ይችኛዋ 8 አንድ ታበድርና ለዚህ ይቺ ራሷ 7 ትሆናለች ማለት ነው። ስለዚህ ይሄኛው ቁጥር ምን ይመጣል? 17 ይሆናል። ከ17 ሲቀነስ 9፣ ከ17 ሲቀነስ 9 8 ይሆናል። ስለዚህ ይቺ ምን ሆናለች ብለናል? 7 ሆናለች። Already 8 ጠፍቶ ወደ 7 ቀይረናታል ማለት ነው፣ አንድ ስላበደረች። ስለዚህ እዚህ ጋር ይችኛዋ 7 ሆናለች። ከ7 9 አይቻልም። ስለዚህ ይቺ ራሷን 7 ታደርግና እዚህ ጋር አሁንም ታበድራለች። ስለዚህ ይችኛዋ 17 ሆናለች። ከ17 9 8። አሁን ከ7 9 አሁንም አይቻልም። ስለዚህ ይቺ ደግሞ አንዷ ታበድራትና እዚህ 17 ታደርጋትና ይችኛ ራሷ ምን ትሆናለች? 7 ትሆናለች ማለት ነው። ስለዚህ ከዚህች 17 ሲቀነስ 9 8 ይሆናል። እዚህ ጋር ምን ቀርታናለች? 7። ስለዚህ መልሳችን ይሄ ይሆናል። እሺ ወደ ሌላኛው ጥያቄ እሄዳለሁ። ሌላኛው ጥያቄ ደግሞ 777 ላይ ሲቀነስ 99። ስለዚህ ቁልቁል እናደርገዋለን። ይህንን ወደ ቁልቁል መቀነስ እንጽፈውና 777 ሲቀነስ 99፣ 777 ሲቀነስ 99። ከዛ ከሰባት ዘጠኝ አንችልም። ስለዚህ ቅድም እንደነገሯቸው ይሄ ስድስት ይሆንና ይሄ 17 ይሆናል። ከ17 ዘጠኝ ስምንት ይሆናል። ከ17 ዘጠኝ ስምንት ይሆናል። ይሄም already ሰባት exist አያደርግም፣ ስድስት ነው ያለ ማለት ነው። ስድስት ሆኗል። ስለዚህ ከስድስት ዘጠኝ ስለመቀነስ ስለማይቻል ይበደራል። ምንን ይበደራል? አንድ። ይሄ አንድ ይበደርና ይሄኛው ወደ ስድስት ይቀየራል ማለት ነው፣ አንድ ስላበደረ። ስለዚህ ከ16 ዘጠኝ ሰባት፣ ከዚያ ይህ ማ ሆኖ ይወርዳል? ስድስት። ስለዚህ መልሳችን ይሄ ነው ማለት ነው። ስናመሳክረው check ሲደረግ check 678 ሲደመር 99 እኩል ይሆናል 777። Check it እዚህ ጋር እናድርገው ማለት ነው። ይሄ ማለት ወደዚህ አምጥቼ ልስራላችሁ። 6 6 78 ሲደመር 99 እኩል ይሆናል። ይሄና ይሄ 17፣ አንድ አለኝ። ይሄና ይሄ 16፣ አንድ ጋር 17፣ አንድ አለኝ። አንድና ስድስት ሰባት። ስለዚህ ትክክል ነን ማለት ነው። ስለዚህ ትልልቅ ቁጥሮችን በዚህ መልኩ መቀነስ እንችላለን። Two digit፣ አራት digit፣ አምስት digit ም ቢሆኑ በዚህ መልኩ subtract ማድረግ እንችላለን። እሺ፣ እስቲ ደግሞ ይህን ጥያቄ እንየው። ይህ ጥያቄ ሙሉ አራት ነው። ሙሉ አራት ስለሆነ አራት አራት digit ነው። ቀጥታ ምንድን ነው የምናደርገው? 9 7 88 ሲቀነስ 2 8 9 1። መበደር የሌለበት ላይ አናበድርም ማለት ነው። ተመልከቱ። ለምሳሌ ከስምንት አንድ መቀነስ እንችላለን? አዎ እንችላለን። ስንት ነው የሚሆነው? ሰባት። ከስምንት ዘጠኝ እንችላለን? አንችልም። ምክንያቱም ዘጠኝ ስለሚበልጥ አንቀንስም። ስለዚህ እዚች ጋር ይቺ እንደ ልማዷ ይቺ ራሷ ስድስት ሆንና ይህን 18 ታደርገዋለች። ከ18 ዘጠኝ ዘጠኝ። ስለዚህ cancel ሆኗል ማለት ነው። ከዛ አሁንም ስምንት ስድስት፣ ከስድስት ስምንት ስለማይቻል ይቺ አንድ ታበድርና 16 ታደርገውና ይቺ ስምንት ትሆናለች። ከ16 ስምንት ስምንት፣ ይቺ ስምንት ሆናለች። ከስምንት ሁለት ስድስት። ስለዚህ ይሄ ከሆነ ስናመሳክር ምን ማለት አለብን? ግዴታ ይሄ እውነት መምጣት አለበት። ምን? 6897 ሲደመር 2891 እኩል ይሆናል 9788 መምጣት አለበት። So ምን እናደርጋለን? እንደምረው ቁልቁል 6897 ሲደመር 2800 2891። ይኸው ይሄና ይሄ ስምንት፣ ይሄና ይሄ 18፣ ማለትም ዘጠኝና ዘጠኝ 18፣ አንድ አለኝ፣ አንድ አለኝ። ስምንትና ስምንት 16፣ እዛች አንድ ጋር 17፣ ሰባትን ጽፌ አንድ አለኝ። እሺ፣ ሁለትና ስድስት ሰባት፣ እዛች አንድ ጋር ሁለትና ስድስት ስምንት፣ እዛች አንድ ጋር ዘጠኝ። ስለዚህ ይሄ ቁጥር ከዚህ ቁጥር ጋር equal መጣ ማለት ነው። Equal መጣ ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን። ቪዲዮ ከተመቻችሁ like አድርጉ። እንደዚህ አይነት መሰረታዊ የሆኑ ትምህርቶችን ስለቅ እንዲደርሳችሁ ደግሜ subscribe አድርጉ። የደወል ምልክት ተጫኑ ማለት እፈልጋለሁ። በሌላ ቪዲዮ ተመልሼ እመጣለሁ። ይመቻችሁ።